ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ ስለ ይግባኝ ነው የምንማማረው። ይግባኝ ማለት ምን ማለት ነው? የይግባኝ አቀራረብ ዘዴዎችስ ስንት ናቸው? ምን ምንድን ናቸው? የሚሉትን ነገሮች የምንናገር ይሆናል። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከ ዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ። ይግባኝ ማለት ምን ማለት ነው? በመሰረታዊ ደረጃ ይግባኝ ማለት በአንድ ፍርድ ቤት በሰጠው ውሳኔ ቅር የተሰኘ ወገን ፍርዱ እንደገና እንዲታይለት የሚጠይቅበት ስርዓት ይግባኝ ይባላል ማለት ነው። ስለሆነ ይግባኝ ማለት በአጭሩ ይህን ይመስላል። አንድ ፍርድ ቤት በተሰጠው ውሳኔ ቅር የተሰኘ ወገን ፍርዱ እንደገና እንዲታይለት የሚጠይቅበት ስርዓት ይግባኝ ይባላል። ይግባኝ ሰሚ ችሎት ምንድን ነው የሚመረምረው የሚለውን ነገር ስንመለከት የስር ፍርድ ቤት ፍርዱን በሚሰጥበት ጊዜ ፍርዱን ሊያስለውጥ የሚችል ስህተት መፈጸም አለመፈጸሙን check ያደርጋል ወይም ይመረምራል ማለት ነው። ስለሆነ ይግባኝ ሰሚ ፍርድ ቤት የሚሰራው ስራ የስር ፍርድ ቤት ፍርዱን በሚሰጥበት ጊዜ ፍርዱን ሊያስለውጥ የሚችል፣ ፍርዱን ሊያስቀይር የሚችል ስህተት መፈጸም አለመፈጸሙን check የሚያደርግበት፣ የሚመረምርበት ስርዓት ነው ይግባኝ ሰሚ ፍርድ ቤት ላይ የሚታየው ማለት ነው። ይግባኝ ሰሚ ፍርድ ቤት ይሄንን check በሚያደርግበት ጊዜ ስህተት ፍርዱን ሊያስለውጥ የሚያስችል ስህተት አለመፈጸሙን በሚያረጋግጥበት ጊዜ የሚፈጸመው ስርዓት ምንድን ነው? መልስ ሰጪን መጥራት ሳይጠበቅበት ይግባኙን በመቀበል ፍርዱን፣ ይግባኙን ባለመቀበል ፍርዱን ያጸናል ማለት ነው። ምንድን ነው የሚያደርገው? የበታች ፍርድ ቤት ፍርዱን የሚያስለውጥ ስህተት አለመፈጸሙን በሚያረጋግጥበት ጊዜ መልስ ሰጪ መጥራት ሳይጠበቅበት የስር ፍርድ ቤትን ውሳኔ በማጽናት ይግባኙን ባለመቀበል ያሰናብታል ማለት ነው። ነገር ግን ይህ እንደዚህ አይነት ፍርድ ሊያስለውጥ የሚያስችል ስህተት መፈጸሙን እርግጠኛ በሚሆንበት ጊዜ ግን መልስ ሰጪን መልስ እንዲሰጥ መጥሪያ ይልክለታል ማለት ነው። ስለሆነ በዋነኝነት ይግባኝ ሰሚ ችሎት የመጀመሪያውን ፍርድ ቤት የሰጠውን ፍርድ ስህተት ያለበት መሆኑን አለመሆኑን check ያደርጋል ማለት ነው። የመጀመሪያው ፍርድ ቤት የሰጠው ፍርድ ስህተት ያለበት መሆን አለመሆኑን check የሚያደርግበት ስርዓት ነው እንጂ ጉዳዩን ሙሉ በሙሉ እንደ አዲስ የሚታይበት ስርዓት አይደለም ማለት ነው። ይግባኝ ሙሉ በሙሉ ጉዳዩ እንደ አዲስ የሚታይበት ስርዓት ሳይሆን የስር ፍርድ ቤት የሰጠው ውሳኔ ስህተት ያለበት ነው ወይስ የለበትም የሚባለው ነገር check የሚደረግበት ነው። የይግባኝ አቀራረብ አይነቶችን ስንመለከታቸው ሶስት አይነት የይግባኝ አቀራረብ አይነቶች አሉ። ቀጥተኛ ይግባኝ ወይም appeal የሚባለው፣ ሁለተኛ ደግሞ መስቀለኛ ይግባኝ ወይም cross appeal የሚባለው፣ ሶስተኛው ደግሞ የመልስ ሰጪ ይግባኝ ወይም cross objection የሚባለው። እነዚህ ሶስት አይነት የይግባኝ አቀራረብ አይነቶች አሉ። እነዚህን አንድ በአንድ ስንመለከት የመጀመሪያው ቀጥተኛ ይግባኝ ወይም appeal የሚባለው ነው። ይህንን የሚያቀርበው የተፈረደበት ሰው ነው የሚያቀርበው። የተፈረደበት ሰው በፍርዱ ሙሉ በሙሉ ቅር በመሰኘት የቀረበ ይግባኝ አይነት ምን ይባላል? ቀጥተኛ ይግባኝ ይባላል ማለት ነው። ይህን የሚያቀርበው ማን ነው? የተፈረደበት ሰው ነው። የተፈረደበት ሰው በፍርዱ ቅር በመሰኘት ይግባኝ ሲያቀርብ ይሄ ምን ይባላል? ቀጥተኛ ይግባኝ ወይም appeal ይባላል ማለት ነው። ሁለተኛ ደግሞ መስቀለኛ ይግባኝ ወይም cross appeal ማለት ነው። Cross appeal ን የሚያቀርበው ወይም መስቀለኛ ይግባኝን የሚያቀርበው የተፈረደለት ሰው ነው። ለእሱ የተፈረደለት ሰው ነው የሚያቀርበው። ፍርዱን ሙሉ በሙሉ እሱ በፈለገው መንገድ ባለመሰጠቱ በፍርዱ በከፊል ቅር በመሰኘት የሚያቀርበው ይግባኝ መስቀለኛ ይግባኝ ይባላል። ከቀጥተኛ ይግባኝ የሚለየው ምንድነው? ቀጥተኛ ይግባኝ ላይ የተፈረደበት ሰው ነው የሚያቀርበው። መስቀለኛ ይግባኝ ላይ የሚያቀርበው ደግሞ የተፈረደለት ሰው ነው። ነገር ግን እርሱ በፈለገው መንገድ ሙሉ በሙሉ ስላልተወሰነለት በከፊል ቅር በመሰኘቱ ምክንያት የሚያቀርበው ይግባኝ መስቀለኛ ይግባኝ ይባላል። Cross appeal ይባላል። ሶስተኛው ደግሞ የመልስ ሰጪ ይግባኝ ነው። Cross objection ነው። ይህ ከመስቀለኛ ይግባኝ ጋር የሚመሳሰል ሆኖ ተመሳስሎቱ ምንድን ነው? የተፈረደለት ወገን ነው የሚያቀርበው። ይሄንን መልስ ሰጪ ይግባኝን የተፈረደለት ወገን ነው የሚያቀርበው። ነገር ግን የሚያቀርበው መቼ ነው? የተፈረደለት ወገን ይግባኝ የተፈረደበት ሰው ይግባኝ ወገን ይግባኝ አቅርቦ ይግባኝ ሰሚው ፍርድ ቤት ዘንድ በይግባኝ ሰሚው ፍርድ ቤት መልስ እንዲሰጥ በሚጠራበት ጊዜ ነው። መልስ እንዲሰጥ በሚጠራበት ጊዜ ነው ይህንኑ አብሮ አያይዞ የሚያቀርበው፣ ከመልሱ ጋር አያይዞ የሚያቀርበው ማለት ነው። ስለሆነ ቀጥተኛ ይግባኝ የሚያቀርበው ማን ነው? የተፈረደበት ወገን ነው። በፍርዱ ውስጥ ቅር በመሰኘት የሚያቀርበው ነው። መስቀለኛ ይግባኝ ደግሞ cross appeal የሚያቀርበው የተፈረደለት ወገን ነው። ነገር ግን ቢፈረድለትም ሙሉ በሙሉ እሱ በፈለገው መንገድ ባለመሰጠቱ ፍርዱ በከፊል ቅር በመሰኘት የሚያቀርበው ነው። የመልስ ሰጪ ይግባኝ cross objection ደግሞ አሁንም የተፈረደለት ወገን ነው። ነገር ግን ከመስቀለኛ ይግባኝ የሚለየው ምንድን ነው? የተፈረደበት ሰው ክስ ይግባኝ መስርቶበት ለዛ መልስ እንዲሰጥ በሚጠራበት ጊዜ ነው ይህንን የመልስ ሰጪ ይግባኝ የሚያቀርበው ማለት ነው። በጥቅሉ በዛሬው ፕሮግራማችን ላይ ይግባኝ ማለት ምን ማለት ነው በመሰረታዊ ሁኔታ እና የይግባኝ አቀራረብ አይነቶች የዳሰስንበትን ፕሮግራማችንን በዚሁ ስንቋጭ፣ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe እንድታደርጉ፣ የሚጨመር የሚቀነስ ነገር ካለ ደግሞ comment section ኑ ላይ እንድታስቀምጡልን፣ ለብዙዎች እንዲደርስ ደግሞ like እና share እንድታደርጉ እየጋበዝኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።